አመሰግናለሁ። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢ እንደዚሁም የፖለቲካ ጉዳዮች ኃላፊ። እንግዲህ 2017 ገብተናል። 2016 አብቅቶ እንደው ባጭሩ 2016 እንዴት ነበረ? 2017ስ ምን ተስፋ እናድርግ?
አመሰግናለሁ። በመጀመሪያ መሳይ አንተን ጨምሮ በሙሉ የሚዲያ ባልደረቦቹ፣ የሚዲያ ተቋማችሁ እና መላው ኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት ፈልጋለሁኝ። 2016 ዓመተ ምህረት ትልቅ አብዮት የተካሄደበት ነው። እንግዲህ በፋኖ ትግል ውስጥ በታሪክ ታይቶ የማይታወቅ፣ በአማራ ሕዝብ የትግል ታሪክ ውስጥም አማራ እንደ ሕዝብ ራሱን ለመከላከል እና ለማዳን ባደረጋቸው ተጋድሎች ትልቅ የታሪክ ጥፋት የታየበት፣ ትልቅ ግዙፍ የሆነ የፋኖ ኃይል የተገነባበት እና በጠላት ላይም ከፍተኛ የሆነ ኪሳራ በጣም በአጭር ጊዜ ውስጥ ድሉን ሊቋጭ የሚችል ከፍተኛ እንቅስቃሴ የተካሄደበት ዓመት ነው። 2017 ዓመተ ምህረት በእኛ በኩል የፋኖ ዓመት ብለን ሰይመነዋል። ይህን በ2016 ዓመተ ምህረት ያገኘናቸውን ልምዶች፣ ያገኘናቸውን ተሞክሮች አሳድገን ገምግመንና አርመን ትግሉን ለመቋጨት ትልቅ ርብርብ የምናደርግበት ዓመት ሆኖ ነው የሚቀጥለው።
ምናልባት ፋኖ አስረስ እንግዲህ በሰላም አደረሳችሁ ነው ያልከው 2017ን መልካም ምኞትን ስትገልጽና በሰላም የሚለው ቃል ይገልጸዋል ወይስ የተለመደው አባባል ስለሆነ ነው?
ያው ብዙ ቃል አሳልፏል። ይህ ህዝብ ብዙ መከራ አይቷል። ከዚህ መከራ ተርፎ እዚህ የደረሰ ማህበረሰብ አለ። ብዙዎች ዋጋ ከፍለዋል። የሜዳው የወደቁ አሉ። ዛሬም ጦርነት ላይ ነን። 2017 ጦርነት ላይ ነች ሀገሪቱ። የደረሰውን አካል መባል ስላለበት እና ያው ኢትዮጵያ ካላንደር አዲስ ዓመት ስለሆነ እሱን ለመግለጽ ያክል የተጠቀምኩት ቋንቋ ነው።
እንግዲህ ወደ ውይይታችን ዋና ነጥቦች ዛሬ አንተንም ለዚህ ቃለ መጠይቅ የፈለግኩበት ርዕሰ ጉዳዮች አሉ። ሁለት ናቸው። አንደኛው የሶማሊያ መንግስት የአብይ አህመድ ተቃዋሚዎችን እናስታጥቃለን የሚል መግለጫ ወይም ደግሞ አቋም ሰሞኑን በይፋ ገልጿል። ያንን ተከትሎ በብልጽግናው መንደር ፋኖም እየተጠቀሰ ከሶማሊያ አንዱ የሚታጠቁት ኃይሎች መሀል ፋኖ እንደሆነ የገለጹ ናቸው። በዚህ ላይ የእናንተ አቋም ምንድን ነው የሚለውንም ለማንሳት ነው። ሌላው የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልን እንደዚሁ ፋኖን በመጥቀስ ከፋኖ ጋር ለመስራትም ይሁን በሌላ ጉዳይ ፍላጎት እንዳላቸው ያሳዩበትን እንደዚሁ ንግግራቸውንም ሰምተናል። በእነዚህ ጉዳዮች ላይ እናተኩራለን። ወደዛ ከማለፌ በፊት ግን ወቅታዊ እንቅስቃሴዎች ምን ይመስላሉ? ሰሞኑን አዲስ ዓመት ነው። ከበዓል ጋር በተያያዘ አንዳንድ ቦታዎች ላይ በተወሰነ ደረጃ ጋብ ያለ ነገር አለ። ግን አጠቃላይ ወቅታዊ እንቅስቃሴያችሁ ምን ይመስላል?
እንግዲህ ወቅታዊ እንቅስቃሴያችን ከፍተኛ አመራሩ በየሰራዊታችን ካምፖች በመገኘት፣ በየቀጠናው በብርጌድና ክፍለ ጦር ሻለቃ አመራሮች ባሉበት ቦታ ሁሉ በመገኘት የማነቃቃት ስራዎችን ስንሰራ ነው የቆየ ነው። የበዓል ቀንን ራሱ ከዳንግላው የመንገሻ ጀንበሬ ብርጌድ ጋር ነው አብረን ያሳለፍነው ከፍተኛ አመራሩ። ሌላውም በየቀጠና ያለው አመራር የመልሶ ማደራጀት ስራዎችን በተከታታይነት ከ3 ወራት ጊዜ ጀምሮ ይህን ስራ እየሰራ ነው። አዳዲስ ኃይሎችን፣ አዳዲስ ተዋጊ ቡድኖችን እስካሁን ያለው የተለመደው የክፍለ ጦር የብርጌድ አደረጃጀቶች አሉ። ከዚህ ባሻገር ደግሞ ልዩ ኦፕሬሽን ሊያከናውኑ የሚችሉ መዋቅር ስራዎችን ስንሰራ ነው የቆየ ነው። የሰራዊቱን ስምሪት የማስተካከል፣ የዚህ ወታደራዊ ጨዋነቱን እና የዲሲፕሊን ጉዳይ አንዳንድ ጥያቄዎች ስለሚነሱ እሱን ለማስተካከልም ስራዎች ስንሰራ ቆይተናል። ከዚህ ጎን ለጎን ትላልቅ የሆኑ የህዝብ መድረኮችን በበርካታ አካባቢዎች ከ100 በላይ የህዝብ መድረክን ባለፈው አንድ ወር 2 ወር ውስጥ አካሂደናል። በእነዚህ የህዝብ መድረኮች የትግሉን ሁኔታ ገምግመናል። ህዝቡ ለትግሉ ያለውን ቀን አይተናል። እኛንም comment የሚያደርግበትን መንገድ፣ አስተያየት የሚሰጥበትን መንገድ ወይም ደግሞ ድርጅታችን እና ሰራዊቱ ሊያስተካክላቸው ይገባሉ ያላቸውን ሀሳቦችና ጥያቄዎች ተቀብለናል። አጠቃላይ እነኝን ያገኘናቸውን ግብዓቶች ይዘን አዳዲስ ስምሪትና አደረጃጀቶችን እንፈጥራለን። ከዚህ ጎን ለጎን በከተማ የሚሰሩ ስራዎችን ጨምሮ በደፈጣ የሚደረጉ ኦፕሬሽኖች እንደቀጠሉ ናቸው። ዛሬ ሌሊት ላይ መርጦ ለማርያም ከተማ እዛው ከተማ ውስጥ ሆቴል ላይ ኦፕሬሽን በመስራት በጠላት ላይ ከፍተኛ ጉዳት ማድረስ ተችሏል። ከዚህ ባሻገር አቅማችንን የማጠናከር ስራ በተለይም ደግሞ የሎጂስቲክስ እና ግብዓቶችን የማሟላት ስራ እየሰራን ነው ያለ ነው። በአጠቃላይ በዚህኛው ዓመት ትግሉን ለመቋጨት የሚያበቃንን በቂ ቅድመ ዝግጅት በማድረግ ላይ የምንገኘው። በጠላት በኩል በአንድ በኩል የሰላም ኃይል መስሎ ለመታየት ነገ ወይም ከነገ ወዲያ የሚወጣ ማጭበርበሪያ መግለጫ ወይም አዲስ አቋም የሚመስል ነገር እንዳለ መረጃ ደርሶናል። ከዚህ ጎን ለጎን ደግሞ ለአብይ አህመድ ልዩ ታማኝ የሆኑ ጥቂት ግለሰቦች፣ ጀኔራል አበባው ታደሰን ጨምሮ ጥቂት ግለሰቦች የሚመሩት ምስጢራዊ ስብሰባ ባህር ዳር ከተማ ላይ እየተካሄደ እንደሆነ ሰምተናል። የዚህኛው ዓላማ ደግሞ በአንድ በኩል ለህዝብና ለዓለም አቀፉ ማህበረሰብ የሰላም ኃይል መሆናቸውን፣ ከፋኖ ጋር ለመነጋገር፣ ለማማት፣ ድርድር ለማድረግ ዝግጁ መሆናቸውን ከመናገር ጎን ለጎን በተለየ ኦፕሬሽን አጠቃላይ የፋኖን ከፍተኛ አመራር ወይም ደግሞ ዋናውን ሴል እናጠፋለን የሚል እንቅስቃሴ እያደረጉ እንደሆነ መረጃ አለን። ሁሉም እንቅስቃሴያቸው በፕሮፓጋንዳው ረገድም በ military ረገድም ለሚያደርጉት እንቅስቃሴ በቂ ዝግጅት ግን በቂ ስራ ለመስራት በጥሩ ቁመና ላይ ነው የምንገኘው። አጠቃላይ ከዚህ አዲስ ዓመት ከገባ ጊዜ ወዲህ ያሉት ሁኔታዎች ይህንን ነው የሚመስሉት። ምናልባት ባለፈው ዓመት ካሳለፍነው እጅግ በጣም በተሻለ እና strategic ድልም በሚያስመዘግብ ደረጃ ስራዎችን ሰርተን የህዝባችን አንገት ቀና ለማድረግ ነው ሙሉ ዝግጅትና ሞራል ያለን በዚህ ደረጃ ነው።
ፋኖ አስረስ፣ አሁን ካነሳው መረጃ ጋር በተያያዘ ለአንከር ሚዲያም የደረሰ ተመሳሳይ በሆነ ግን አጠቃላይ አገዛዙ በጎጃምና በጎንደር መጠነ ሰፊ ጥቃት ለማድረግ የሚያስችል ዝግጅት እያደረገ እንዳለን የሰማነው። ለዚህም ነው ጀነራል አበባው ታደሰ ወደ ባህር ዳር ያቀናው የሚልም ነገር ነው ያለው። በዚህም ጎንደርና ባህር ዳር በፋኖች እጅ ይወድቃሉ የሚል ስጋትም ስላላቸው ያ ከሆነ ደግሞ የፌዴራል መንግስቱ ህልውና አደጋ ውስጥ ይወድቃል በሚልም እነዚህን ሁለት ከተሞች በተለይ ለማዳን በሚል መጠነ ሰፊ ጥቃት በምድርም በአየር ኃይልም የታገዘ ለማድረግ ድሮኖችንም በመጠቀም ጭምር በፋኖ ኃይሎች ላይ ጥቃት ለመሰንዘር ታቅዷል። እንደው የተለየ ነገር ይመጣል፣ ከዚህ በፊት ያልሞከሩት አዲስ ነገር አሁን ሊያደርጉ የሚችሉት ነገር አለ?
ምንም የተለየ ነገር አይመጣም። ከዚህ በፊትም ተሞክሯል። ያው ወሩ በገባ በ15 ወይ በሳ አዲስ ነገር ለማድረግ ያቅዳሉ። እስካሁን ያቀዱት እቅድ ሙሉ በሙሉ ከሽፏል። አሁንም ይከሽፋል። በነገራችን ላይ መንግስት መንግስት የሚሆነው ቀበሌዎችን ሲቆጣጠር፣ በተለምዶ አራት ኪሎ አራት ኪሎ ይባላል። አራት ኪሎ የሚጀምረው ቀበሌ ላይ ነው እንደሚታወቀው። ስለዚህ የትኛውንም የቀበሌ መዋቅር ያልቆጣጠራት መንግስት ነው ሊቀጥል አይችልም። አብዛኞቹ ችግሮች የሚፈጠሩት፣ አብዛኞቹ ስጋቶችም ያሉት ትላልቅ ከተሞች ላይ፣ ጎንደርና ባህር ዳርን ጨምሮ ትላልቅ ከተሞች ያለው። እንዳነሳኸው ለምሳሌ ባህር ዳር ዙሪያ 12 ቀበሌዎች አሉት። 12ቱን ቀበሌዎች በእግረኛ ጭምር ሙሉ ዳሰሳ በማድረግ ስምሪት በመውሰድ ለመቆጣጠር ጥረት ያደርጋሉ። ይህን የሚደረገው ፋኖ ባህር ዳር ላይ ሊያደርግ የሚችለውን እንቅስቃሴ መቁረጥ የሚቻለው ዙሪያ ቀጠናውን በመቆጣጠር ነው በሚል እሳቤ ነው። እንግዲህ ከተማ ውስጥ እኛ በሺህ የሚቆጠር ኃይል ነው ያለን፣ ሰርጎ ገብ ኃይል በፈለገው ሰዓት የፈለገውን እርምጃ የሚወስድ። ይህንን ለመታበይ ሳይሆን ተሰርቶ ተተግብሮ የታየ ነገር ነው። ያንን ከማድረግ የሚያቆምን ነገር የለም። እነሱ ያው ትልቅ ሀገር ነው፣ ግዙፍ ሀገር ነው፣ ትልቅ ኢኮኖሚ የሚያንቀሳቅስ ሀገር ነው። ከዩናይትድ አረብ ኤሚሬቶችን ጨምሮ ሀገሮች ወታደራዊ እርዳታ ያገኛል አብይ አህመድ። ያንን ያገኙት ለዚህ ተግባር ህዝብን ለመጨፍጨፍ ተግባር ለመዋል ባለፉት 4-5 ዓመታት ሲያደርግ እንደነበረው ያንን ማድረግ እንደሚችል ይገመታል። ነገር ግን በፖለቲካውና በአጠቃላይ በትግሉ እንቅስቃሴ ላይ የሚያመጣው ምንም አይነት ተጽዕኖ የለም። ትግሉንም ወደኋላ የሚጎትትበት ሁኔታ አይኖርም። ምናልባትም የበለጠ ትግሉን ሊያፋጥነው ይችላል። እንግዲህ በዚህ ፍርሃት ውስጥ ነው በተለይ ባህር ዳር ከተማ ላይ በአሁኑ ሰዓት መኮድ አካባቢ ግለሰቦች ለኢንቨስትመንት ተረክበው በርተው መሬት ላይ በተሰሩ ትላልቅ መጋዘኖች ከ3000 በላይ እስረኞች ታጉረው ነው ያሉት። Concentration camp ውስጥ የትምህርት ኮሌጆች ለእንደዚህ አይነት ተግባራት እየዋሉ ነው። ማንም ሰው መንገደኛ፣ ማንም የአድማ ብተና አባል፣ ማንም መከላከያ አባል ነኝ የሚል አካል ጠርጥሬ ያለው ባለ ቁጥር፣ አይንህ አላማረኝም ባለ ቁጥር እየተወሰደ እዛ እየታጎረ ነው። ከፊሉ እየተረሸነ ነው። ማህበረሰቡ በዚህ ስቃይ ውስጥ ነው ያለው። ይህን ሁሉ የሚያደርጉት ያው ጭንቀት ነው። ሌላ መንገድ ህዝብ ጨቆን ወይ ባርነት በመያዝ የሚመጣ ለውጥ ይኖራል ብለው እንዳልሆነ ይታወቃል። እስካሁን ህዝቡ አጠቃላይ ባሳየው reaction ከኛ ጋር ባለው መስተጋብር ከጦርነቱ ሂደት ውስጥ በከፈለው ዋጋና ከነባራዊ ሁኔታው የብልጽግና ስርዓትን የአማራ ህዝብ ፈጽሞ ሊቀበል እንደማይችል በገሃድ የተረጋገጠ ሀቅ ነው። ይህንን ተቀብሎ ዞር ከማለት በስተቀር የአብይ አህመድ ቡድን ሌላ አማራጭ አይኖረውም።
ፋኖ አስረስ፣ እንግዲህ ወደ ዋናው ጉዳያችን እንምጣ። ብዙ ነገሮችን አንስተናል። ዶክተር ደብረጽዮን ገብረ ሚካኤል የህወሓቱ ሊቀመንበር ሰሞኑን ከሰጧቸው ቃለ መጠይቆች ላይ አንድ ቦታ ላይ የጠቀሱት ነገር አለ። ኤርትራንና ፋኖን በተመለከተ እንግዲህ ከፋኖ ጋር ለመስራት የሚያስችል ፍላጎት እንዳላቸው ፍንጭ የሰጡበት እንደሆነ ነው ብዙዎች የተረዱት። አንዳንድ ወገኖችም ምናልባት የአብይ አህመድ አስተዳደርን ለመጣል ከህወሓት ጋር መስራት እንደ አንድ strategic ጠቀሜታም የሚያዩት አሉ። ለማንኛውም የእሳቸውን ሀሳብ እንዴት ተረዳችሁት? በሙሉ ማለት የፈለጉት ከእናንተ ጋር እንሰራለን ነው ወይስ ምንድን ነው? እናንተ ጋር ያለው መረጃ ምንድን ነው?
መንደር እንደዚህ አይነት ቋንቋዎች ሲነገሩ ካልተሳሳትኩኝ ከትልቅ ከሚባሉት ከነባር አመራሮቹ በታሪክ ለመጀመሪያ ጊዜ ነው ይመስለኛል። በሁለት ምክንያት የተነሳውን ሀሳብ አንነቅፍም። በእኛ በኩል በአንድ በኩል የትግራይና የአማራ ህዝብ በታሪክም ኢትዮጵያ ታሪክም በአጠቃላይ በማህበራዊ መስተጋብራቸው፣ በባህል፣ በስነ ልቦና፣ በቋንቋ ተመሳሳይ ማህበረሰብ እንደሆነ እናምናለን። እንግዲህ በፖለቲካ ስብራት ምክንያት በርካታ ሂደቶችን አልፈዋል እነኚህ ህዝቦች። ስለዚህ ይህንን የሚያክም፣ ይህንን በአዲስ እይታ በአዲስ perspective የሚያመጣ የፖለቲካ ኃይል መፈጠር እንዳለበት እኔ በግሌ አምንበታለሁ። ምናልባት አሁን እዚህ የምናገረው ነገር official የድርጅት statement ወይም ደግሞ አጠቃላይ የፋኖ አደረጃጀቶች አቋም ተደርጎ የማይወሰድ ቢሆንም እንደነኛ አይነት በጎ ሀሳቦች፣ ህዝብን ከህዝብ የሚያቀራርብ አዲስ እይታን የሚያመጡ ሀሳቦችን welcome ነው የምንለው። በጣም በመልካም ነው የምንቀበላቸው። ዝርዝር ጉዳይ የለውም። Official መግለጫ እስካልወጣ ድረስ እና detail እስከሌለው ድረስ በዛ ላይ ግልጽ አቋም ለመያዝ አስቸጋሪ ነው። በእኛ በኩል ከዚህ በፊት በተደጋጋሚ ተነጋግረናል። በኢትዮጵያ ሰማይ ስር በአማራ ህዝብ የህልውና ጥያቄ የሚያምን፣ በኢትዮጵያ ህልውና የሚያምን፣ ትግላችንን የሚደግፍ፣ በጋራ ተባብሮ ብልጽግናን ለመጣል የሚደረግ እንቅስቃሴ ላይ ለመሳተፍ የሚፈልግ አካል ጋር ሁሉ ለመስራት ዝግጁ መሆናችንን በይፋም በመግለጫዎችም አረጋግጠናል። በምናደርጋቸው ቃለ ምልልሶችም ገልጸናል። ስለዚህ በምን ዝርዝር ጉዳይ እንዴት ይህ አቋም የ TPLF አቋም ነው ወይ? እንግዲህ ትግራይ አሁን ባለው ነባራዊ ሁኔታ ህወሓት ብቸኛ ፖለቲካ ተዋናይ እንዳልሆነ ይታወቃል። ስለዚህ የህዝብ ውክልና ያለው፣ በተለይም ደግሞ የትግራይን ህዝብ ይሁንታ ያለው የትኛውም ትግራይ ቀጠና የሚንቀሳቀስ ድርጅት ጋር በዝርዝር መሰረታዊ ነጥቦች ላይ መነጋገርና ብልጽግናን በመጣል ጉዳይ ላይ፣ አጀንዳ ላይ ማንኛውንም ፖለቲካዊ እንቅስቃሴ ለማድረግ ዝግጁ ነን። በእኛ በኩል ይህንን ነው የምለው። ምክንያቱም የተነሳው ነጥብ ዝርዝር ነገር ስለሌለው ከዚህ ያለፈ ምላሽ ለመስጠት ስለሚያስቸግር።
ምናልባት እዚህ ላይ ፋኖ አስረስ፣ እንግዲህ ህወሓት ይታወቃል፣ ከግማሽ ክፍለ ዘመን ገደማ እድሜያን ያስቆጠረ ነው። በኢትዮጵያ የትግልም የፖለቲካ ታሪክ ውስጥም ህወሓት በብዙ የክህደት ታሪኮቹ የሚታወቅ ነው። በኢትዮጵያ ህልውና ላይ አሁንም ድረስ ዘልቆ እና አብይ አህመድንም እንዲፈለፈሉና በኢትዮጵያ ህልውና ላይ አደጋ እንዲያመጡ በማድረግ ረገድ የአንበሳው ድርሻ የህወሓት ነው። ህወሓት ምን ያህል ይታመናል? አሁን በምጥ ጊዜ በመጨረሻው ሰዓት ላይ እንደው ምርጫ ባጣበት ሁኔታ የፋኖንም ሆነ የሌላውን አጋርነት በሚፈልግበት ጊዜ ምን ያህል እምነት ተሰጥቶት ነው እንደው ከህወሓት ጋር በአጋርነት መስራት የሚቻለው?
እንግዲህ እሱን ሂደቶችና ሁኔታዎች ነው የሚወስኑት። እዚህ ጋር የፖለቲካ ኦዲት ማድረግ የሚያስፈልግ አይመስለኝ። የኃይል አሰላለፍ ቅኝቱን ማየት ነው። TPLF ጋር ውል ስትይዝ ወይም ደግሞ ህወሓት ጋር ውል ስትይዝ ነው የሚያስተማምንህም የሚያነጋግርህም በተግባር የምትለው እንቅስቃሴዎች ናቸው። በተግባር የምታደርጋቸው ስምምነቶች ናቸው። ይሄ በየዋህነት የምትገባበት ስምምነት በአንድ በሁለት ግለሰቦች ይሁንታ የሚደረግ ጉዳይ አይደለም። በአንድ በኩል የአማራ ህዝብ እንደ ህዝብ ወይም ደግሞ የፋኖ አደረጃጀቶች እንደ ፋኖ አደረጃጀት የሚወስኑት ውሳኔ ነው የሚሆነው። ለምሳሌ በአጭሩ ባታለቅ የማንነትና የወሰን ጥያቄዎች አሉ ከትግራይ ህዝብ ጋር ወይም ከ TPLF ጋር የሚያነጋግር ነው አንዱ መሰረታዊ ቁልፍ። በእነኚህ ጉዳዮች ላይ አንደራደርም። በወልቃይት በራያ ማንነት ጥያቄዎች ላይ የሚደራደር የፋኖ አደረጃጀት የለም። ወይም ደግሞ ይህንን surrender የሚያደርግ፣ ይህን አሳልፎ የሚሰጥ የፋኖ አደረጃጀት የለም። አሁን ባለው ነባራዊ ሁኔታ እነኚህን pillar የምንላቸውን የአማራ ህዝብ የህልውና ጥያቄ ያነሳባቸውን መሰረታዊ ነጥቦች የሚስማማ አካል ጋር ሁሉ ለመስራት ዝግጁ ነን ማለት betray ላለመደረግ ዝግጁ ነን ማለት ወይም ደግሞ ለመታለል እና ለመካድ የሚያመች ስምምነት አንገባም ማለት ነው። መሰረታዊ ነጥቡ እሱ ላይ ነው።
እንግዲህ ወደ ሌላኛው ርዕሰ ጉዳይም አልፋለሁ። ሰሞኑን የሶማሊያው ጠቅላይ ሚኒስትር ለአንድ መገናኛ ብዙሃን በሰጡት መግለጫ ላይ ነው የጠቀሱት፣ የአብይ አህመድ አስተዳደር የመግባቢያ ሰነዱን ከስምምነት አልፎ ወደ መሬት ወደ ተግባር ቀይሮ በሉዓላዊ ግዛታችን ላይ የባህር ኃይል ወይም ሌላ አይነት ነገር የሚያደርግ ከሆነ፣ እውቅናም የሚሰጥ ከሆነ እኛ ደግሞ የህልውናችንን ለማረጋገጥ እርምጃ እንወስዳለን፣ ከዚህም ባለፈ ለአብይ አህመድ ተቃዋሚዎች መሳሪያ በመስጠት እናስታጥቃለን የሚል መግለጫ ሰጥተዋል። በዝርዝር ለየትኞቹ ኃይሎች እንደሆኑ ባይገልጹም በብልጽግናው መንደር ሆነ በአንዳንድ አካላት ፋኖ ጭምር የዚሁ እርዳታ ወይም ደግሞ የመሳሪያ ድጋፍ ሊያገኝ ይችላል ብለው ስማችሁ እየተነሳ ነው። በዚህ ላይ ምንድን ነው አስተያየታችሁ?
እንግዲህ መሰረታዊ ነጥቡ ላይ የሚሄድበት የዚህ የሶማሊያ ጉዳይ የአብይ አህመድ የዲፕሎማሲ ውድቀት ውጤት ነው። መነሻው ለዚህ ሁሉ የሶማሌ መንግስት አመራሮች ይህን አስተያየት እንዲሰጡና ነገሮች በዚህ ደረጃ እንዲያድጉ ያደረገው የሶማሌላንድና የአብይ አህመድ መንግስት የብልጽግና ቡድን ያደረጉት ስምምነት ነው። ሁለት ዓላማዎችን የያዘ ነው። በእኛ በኩል ይህ ስምምነት ምናስበው አንደኛው በ foreign policy strategy ወይም ደግሞ በውጭ ጉዳይ ፖሊሲ ስትራቴጂ ውስጥ diversionary policy ወይም diversionary የሚባል እንቅስቃሴ አለ። ሀገሮች ብዙ ጊዜ ውስጣዊ ችግር ሲገጥማቸው መንግስታት ይህንን ውስጣዊ ችግሮቻቸውን ትኩረት ለማስቀየር ወይም ለማስደፈቅ ጦርነት እስከ መክፈት ድረስ ይደርሳሉ በጎረቤት ሀገሮች ወይም በሌሎች ኃይሎች ላይ። አንዱ ዓላማ ይህንን ነው። የኢትዮጵያን ሕዝብ ትኩረት ወይም ደግሞ የአማራ ሕዝብ ለህልውናው የሚያደርገውን ተጋድሎ ትኩረት ለማንሳት የሚደረግ ጉዳይ እንደሆነ ነው በአንድ በኩል እና በአንድ በኩል ደግሞ ያው ሊፈጸም የማይችል ቅዠት የሆነ እንቅስቃሴ ውስጥ መግባት የአብይ አህመድ የተለመደ ተግባሩ ነው። ከዚህ በፊትም ተናግሬዋለሁ። ሶስተኛውና ሌላኛው ምክንያት የተባበሩት አረብ ኤምሬትስ ወይም UAE የአብይ አህመድ የዚህ genocidal war ወይም ደግሞ የዚህ አውዳሚ በአማራ ህዝብ ላይ ለከፈተው ጦርነት ትልቅ ግብዓት የምታቀርብ ሀገር እንደመሆኗ መጠን ለዚች ሀገር ጂኦፖለቲካዊ interest ወይም ደግሞ መልካ ቀጠናዊ ፍላጎት አሟ ሲባል እዛ ቀጠና እነዚህ ሶማሌላንድ ቀጠና ላይ በሚገኘው base ላይ ዩናይትድ አረብ ኤምሬትስ ለሚኖራት ወታደራዊ base ወይም ደግሞ ሌሎች ጂኦፖለቲካዊ interest ኦቿ ፍላጎት ሲባል የሚደረግ ስምምነት ነው። ምናልባት ያ ነገር ቢሳካ እንደሚታወቁ ዩናይትድ አረብ ኤምሬቶች እዚህ ቀጠና ላይ አዲስ ጉልበተኛ ለመሆን ከቱርኮች፣ ከሳውዲዎች እና ከሌሎች ሀገሮች ጋር በፉክክር ውስጥ ነው። ይሄ emerging power የምንላቸው አዲስ ኃይል በመሆናቸው ምክንያት ያንን እየደገፈ ነው። ይሄ ሂደት ምንን ወለደ? አንደኛው ነገር in history ሶማሌና ግብጽ በታሪክ ለመጀመሪያ ጊዜ military pact ወይም ደግሞ ወታደራዊ ስምምነት እንዲያደርጉ፣ በኢትዮጵያ ድንበር በቅርብ ርቀት ላይ ወታደር እንዲያሰፍሩ ምክንያት ሆኗል። ሌላኛው ነገር ኢትዮጵያን ሞገስ ያሳጣ ስምምነት ሆኗል። እንግዲህ እንደሚታወቀው በዲፕሎማሲ ታሪኳ ኢትዮጵያ በአፍሪካ ሀገራት ብቻ ሳይሆን በዓለም ሀገራትም ከፍተኛውን ድርሻ ወይም የቀዳሚነቱን ድርሻ የምትወስድ ሀገር ነች። የ League of Nation መስራች ነች። የአፍሪካ አንድነት ድርጅት አሁን አፍሪካ ህብረት የተባለው መስራችና ትልቁን ሚና የተወጣች ሀገር ነች ኢትዮጵያ። ከዛ ባሻገር በተባበሩት መንግስታት ድርጅት ምስረታ ውስጥም ትልቅ ሚና የነበራት ነች። በዘመኑ የነበሩ ፖለቲከኞች ከተማ ይስሩና አክሊሉ ሀብተወልድን የመሳሰሉ ትልቅ ሚናቸውን ትልቅ አሻራቸውን ያሳረፉባቸው ድርጅቶች ናቸው። እነኚህ ድርጅቶች።
በዚህ የድርጅት የአፍሪካ ህብረት ወይም ደግሞ የአፍሪካ ሀገሮች ድርጅት ምስረታና ዓለም ሀገራት የድርጅት ምስረታ ታሪክ ውስጥ ትልቅ ሚና ከመኖሩ ጋር ተያይዞ ኢትዮጵያ ሁለት መሰረታዊ principle ኦችን ወይም ደግሞ ሚናዎችን contribute አድርጋለች። አንደኛው የ collective security principle የሚባለው ወይም ደግሞ በሀገሮች በጋራ ደህንነታቸውን የሚያስጠብቁበት መርህ ነው፣ በእነዚህ በድርጅቶች ቻርተር ላይ የተቀመጠ። ሌላኛው ደግሞ በሌላ ሀገር ጉዳይ ላይ ጣልቃ ያለመግባት ወይም ደግሞ rule of non interference። እነዚህ ታሪካዊ መነሻቸው በጣሊያን ኢትዮጵያን በድጋሚ በወረረችበት ዘመን League of Nation በህይወት ነበር። League of Nation fail ያደረገባቸው፣ ነገር ግን ኢትዮጵያ ከዛ ስምምነት ያላተረፈችባቸው ወይም ከ League of Nation charter ወይም bylaw ላይ ያላተረፈችባቸው ታሪካዊ ጉዳዮች በመሆናቸው ምክንያት እነኚህ ነገሮች ተነስተው ትልቅ መርህ ሆነው እንዲቀመጡ ወይ ደግሞ እንደዚህ established principle የምትላቸው ነገር ሆነው እንዲቀመጡ በእነዚህ ስምምነቶች፣ በእነዚህ ቻርተሮች ውስጥ አድርጋለች። በዚህና በሌሎች ታሪካዊ ምክንያቶች ኢትዮጵያ በዚህ በአፍሪካ ቀጠና ብቻ ሳይሆን በሌሎችም በዲፕሎማሲ ረገድ እንደ ረባሽ፣ እንደ ጉልበተኛ፣ እንደ አስቸጋሪ ሳይሆን እንደ አንድ ጨዋ፣ እንደ ተከበረች ሀገር የምትቆጠር ነች ሚናዋ። ይሄ በመንግስታት መለዋወጥም ጭምር ያልተለወጠ የኢትዮጵያ ታሪክ ነው የነበረው። ስለዚህ ይህንን ጉዳይ አፍርሷል። በዚህ ምክንያት ለምሳሌ ማርሳልፍ በ Security አፍሪካ በ Security Council ወይም ደግሞ በጸጥታው ምክር ቤት ውስጥ ውክልና የላትም። ስለዚህ ከአፍሪካ ሁለት ሶስት ተወካዮች ያስፈልጋሉ የሚል ክርክር እንኳን ሲነሳ ኢትዮጵያ የ Security Council አባል የመሆን ጉዳይ given እስከሚሆን ድረስ፣ ማለት የታወቀና የተፈቀደ እስከሚመስል ያንን ሁሉ ታሪክ grace ወይም ደግሞ ያንን ሞገስ ያላት ሀገር ነበረች። ይሄንን አጠቃላይ damage የሚያደርግ፣ ይሄንን ነገር የሚያጠፋ ነገር ነው የፈጠረው። በሌላ በኩል ደግሞ ለ national identity ወይ ደግሞ የብሔራዊ አንድነትና ስሜት ችግር ያለበት የሶማሊያ ማህበረሰብን እንደ ተጠቂ በመውሰድ ውስጥ national identity ትልቅ አጀንዳ እንዲሆን ወይም ደግሞ ኢትዮጵያ ግዛታችን ልትወስድ ነው፣ ሉዓላዊነታችን ልትወር ነው፣ ስለዚህ ሶማሊያውያን እንደ ሶማሊያውያን መቆም የሚል አዲስ ፖለቲካ narrative እንዲፈጠር ምክንያት ሆኗል። ምናልባትም አንዳንዶች ሀገሮች ይህን identity ለመፍጠር ጦርነት ያደርጋሉ እና ከዛ በመለስ ግን ተደፍረናል፣ ሉዓላዊነታችን ተነክቷል በሚል ምክንያት ሶማሊያ ያን ነገር እንዲፈጠር ምክንያት ሆኗል የነበረው ስምምነት። በጥቅሉ አብይ አህመድና ቡድኑ እንግዲህ ሀገር ሲባል ህዝብ አለ፣ territory ወይም ደግሞ ግዛት፣ የግዛት አንድነት አለ፣ sovereignty ወይም ደግሞ ሉዓላዊነት አለ፣ የሀገር ታሪክ ወይም brand አለ። ቅድም ያነሳሁልህ ነጥቦች ኢትዮጵያ በእነዚህ በአፍሪካ ህብረትም በተባበሩ መንግስታትም በሌሎች ትላልቅ institution ኦች፣ ዓለም አቀፍ institution ኦች ምስረታ ላይ በነበራት ታሪክ ምክንያት አንደኛው የኢትዮጵያ brand ነው። ይሄንን ሁሉ ነው እያፈረሰ ያለው አብይ አህመድ። ስለዚህ አብይ አህመድ አገር እያፈረሰ ነው ስንል እነኝህን ታሪካዊ ሀብቶቻችንን ይጨምራል። እነዚህን የዲፕሎማሲ ሀብቶቻችንም ጭምር የሚያካትት ነው። የሶማሊያ ባለስልጣናት የሰጡት አስተያየትና statement official statement አይደለም። እንዳለኝ መረጃ ምክትል የውጭ ጉዳይ ሚኒስትሩ ይመስለኛል የሰጠው አስተያየት ነው። እሱም ቢሆን በ precondition የተቀመጠ ነው። ኢትዮጵያ ሉዓላዊነታችን በመዳፈር የምትቀጥል ከሆነ እኛ ኢትዮጵያ ውስጥ ያሉ ኃይሎችን እናስታጥቃለን የሚለው። ስለዚህ official ባልሆነ ጉዳይ ላይ ዝርዝር official ነገር ማቅረብ ትንሽ አስቸጋሪ ነው የሚሆነው። ያም ሆነ ግን የምንተማመነው በራሳችን አቅም ነው። ከዚህ አሁን ዛሬ ትግሉ ዛሬ የደረስንበት ደረጃ ላይ የደረሰው ያለማንም ሀገር ጣልቃ ገብነት፣ ያለ ጎረቤት ሀገር ድጋፍ ወይም ደግሞ በራሳችን በህዝባችን መስዋዕትነት፣ በህዝባችን ድጋፍ፣ በራሳችን አቅም ነው። ሶስተኛ ሀገርን ተማምነን ወይም ደግሞ ሌሎች ሀገሮች የሚሰጡንን ድጋፍ አስበን አይደለም የምንታገላለን። ያ ሲባል ከየትኛውም ከኛ interest ጋር የማይጋጭ፣ ከኛ ፍላጎት ጋር የማይጋጭ ፍላጎት ያለው የፖለቲካ ኃይል ድጋፍ ቢያደርግልን ደግሞ የተለየ አስተዋጽኦ ቢያደርግ እንቃወማለን ማለት አይደለም። ነገር ግን አንድ ሀገር አብይ አህመድ ጋር በገባው እልህ ምክንያት እልህ በተጋቡ ጊዜ ሁሉ በሚሰጡት አስተያየት መነሻነት ይህንን እንደ ትልቅ ጉዳይ ወስደን አስተያየት የምንሰጥበት አይሆንም። በአጭሩ አብይ አህመድን ለመጣል የሚደረግ ማናቸውንም ምድራዊ እንቅስቃሴ እንሳተፋለን፣ እንቀበላለን። ነገር ግን በኢትዮጵያ አንድነት፣ በኢትዮጵያ ሉዓላዊነት ላይ ደግሞ የማያወላውል አቋም ነው ያለን። ይሄ ሁሌ የምናረጋግጠው ነው። በተግባርም ባለፈው አንድ ዓመትም ከዛ በፊትም በተደረጉት የፖለቲካ እንቅስቃሴዎቻችን ውስጥ የታየና የተረጋገጠ ሀሳብ ነው። በአጭሩ ፋኖ የሌሎች ቡድኖች ወይ ደግሞ የሌሎች ኃይሎች የፖለቲካ መሳሪያ ሆኖ ሊያገለግል የማይችል ቡድን ነው። የራሱ ፍላጎት አለው፣ የራሱ interest አለው፣ የቆመለት ዓላማ አለው። ይህንን የቆመለትን ዓላማ እስካሳካ ድረስ የትኛውም ኃይል ጋር ጠላት ላይ በጋራ ዱላ ለማሳረፍ ዝግጁ ነን። በእኛ በኩል ይህ ብልጽግና ቅድም ካነሳሁት የዚህ diversionary እንቅስቃሴ ጋር ተያይዞ ይህንን መልካም አጋጣሚ በእነሱ በኩል መልካም የሚሉትን አጋጣሚ ተጠቅመው እኛ እንደ ባንዳ ለመቁጠር ወይም ደግሞ ከኢትዮጵያ ጠላቶች ጋር እንደምንሰራ ኃይል ለመቁጠር እንዲያመች በሚል ጉዳዩን እያራገቡት እንደሆነ እናውቃለን። ይሄ የተለመደ የማጭበርበር ፕሮፓጋንዳ ስልት ከሚሆን በስተቀር በተግባር የተለየ እንቅስቃሴ የለም። ነገሩን የምንመለከተው አሁን ባነሳሁት መንገድ ነው።
ምናልባት መልሰዋል ላነሳ ያሰብኩትንም ተመሳሳይ ጥያቄ ነው። ያው የኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላም ግብጽ ፋኖንም ሸኔንም ኦብነግንም ትረዳለች፣ የምታስታጥቀውም የፈጠረቻቸውም ግብጽ ናት የሚልም እንደዚሁ በ official ባልሆነ በአደባባይ ሳይሆን በድብቅ ወይም ደግሞ ለተወሰኑ audience ወይም ደግሞ አድማጮች ባስተላለፉት መልእክት ላይ ገልጸዋልና እንደው አንድ ላይ መመለስ ከቻለ ነው። በእርግጥ ከሞላ ጎደል መልሶ የተመለሰ ይመስለኛል።
ያው ከዚህ በፊትም የታወቀ ነው መሳይ። ከዚህ በፊት ይደረጉ በነበሩ ፖለቲካ እንቅስቃሴዎች ሁሉ ኢትዮጵያ ውስጥ በመንግስታት ላይ ያመፀ ኃይል ካለ ወይ ደግሞ ከኢትዮጵያ መንግስት የማይደግፍ ኃይል ካለ ግብጽ የምትባል ሀገር ከጀርባ እንዳለች ተደርጎ የሚሳል ነገር ነው። ህዝቡ ያውቀዋል። በእርግጥ እኛን አነሳስ ያውቀዋል። እኛን ልጆቹንን ያውቀናል። አላማችንን ያውቃል። ከማን ጋር ልንሰል እንደምንችል ጠንቅቆ ነው የሚያውቀው። የኢትዮጵያን interest፣ የኢትዮጵያን ፍላጎት፣ የኢትዮጵያን ህዝብ መብት፣ ጥቅም፣ ሉዓላዊነት አሳልፈን የማንሰጥ መሆናችን በተግባር የሚታወቅ ነገር ነው። ብዙ ዝርዝር መልስ አያስፈልገውም። ይህ የተለመደ ጩኸት ነው። አይደለም የትጥቅ ትግል እንቅስቃሴ ጀምረን አንድ ሰላማዊ ሰልፍ ካስተባበርክ እንኳን የግብጽ ተላላኪ መባል የተለመደ ቋንቋ ስለሆነ ያን ያክል ቦታ ያለው ነገር እንዳልሆነ ህዝቡ ማወቅ አለበት። በአጭሩ ግን አብይ አህመድ ስልጣን ላይ እስካለ ድረስ የዚህ ቀጠና ሰላምም ሆነ የኢትዮጵያ ሰላም ሊመጣ አይችልም። አፍሪካ ቀንድም የብጥብጥ ማዕከል ሆኖ የማይቀር ስለሆነ በዚህ ረገድ ሁሉም ኃይሎች ኢትዮጵያውያን ብቻ ሳይሆን ለዚህ ለአፍሪካ ቀንድ ሰላምና ደህንነት የሚያስብ የትኛውም የፖለቲካ ኃይል አብይ አህመድ እና ቡድኑ የብልጽግና ቡድን ስልጣኑን ህዝብ እንዲያስረክብ ግፊት እንዲያደርግና የሚችለውን ድጋፍ እንዲያደርግ በዚህ አጋጣሚ ጥሪ ማቅረብ ፈልጋለሁ።
በጣም አመሰግናለሁ። ፋኖ አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢ እንደዚሁም የፖለቲካ ጉዳዮች ኃላፊ፣ እግዜር ይስጥልኝ። መልካም አዲስ ዓመት ለሁላችሁም።
አመሰግናለሁ።